የህጻናት የላንቃና የከንፈር መሰንጠቅ በተፈጥሮ፣ በአደጋና በሌሎች ምክንያቶች ይከሰታል። የላንቃና የከንፈር መሰንጠቅ በቀዶ ሕክምና ሊድን የሚችል ሲሆን ችግሩን ለመከላከል የሚያግዝ የቀዶ ሕክምና ማዕከልን የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስጀምሯል።
ለህጻናት የከንፈርና ላንቃ መሰንጠቅ አለ። እሱ በተፈጥሮ የሚመጣ ነገር ነው። ህጻናትን በተለያየ መልኩ ከእሳት ቃጠሎ ጋር የተገናኘ ሊሆን ይችላል። ከተለያዩ አደጋዎች በተለይ በእጅ በእግር ላይ እንዲሁም ቅድም እንዳልኩት በፊትም ላይ የሚደርሱ አደጋዎች ሊሆኑ ይችላሉ። የተለያዩ አይነት እብጠት ለምሳሌ እጢዎችን በማስወገድ እነዚህ ህጻናት ደግሞ ህብረተሰቡ መካከል ገብተው በሙሉ ጤንነት እንዲኖሩ የመርዳትን ስራ እንሰራለን።
ማዕከሉ የተለያዩ የሕክምና ቁሳቁሶችን ያሟላ ነው። እናም ማዕከሉ በችግሩ የተጋለጡ ህጻናትን ሕክምና በመስጠት ጉዳቱን ለመቀነስ እንደሚያስችል ተገልጿል።
የከንፈርና ላንቃ መሰንጠቅ ከወሰድን አንድ ልጅ ከ30 ደቂቃ እስከ 45 ደቂቃ ከንፈሩ ሊሰራለት ይችላል። ላንቃው ደግሞ ምናልባት እስከ አንድ ሰዓት ያህል ሊወስድ ይችላል እና በአንድ ቀን እስከ 10 ህጻናትን ማከም ይቻላል።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ባለፉት 90 ዓመታት በዋነኛነት ለስጋ ደዌ ህሙማን ሕክምና የመስጠት ስራዎችን እያከናወነ ነው። አሁን ደግሞ የሕክምና ተደራሽነቱን ለማስፋት የተለያዩ ስራዎችን እየተሰራ መሆኑን የሆስፒታሉ ዋና ስራ አስኪያጅ ዶክተር እስማኤል ሸምሰዲን ተናግረዋል።
አለርት እና የአካል ጉዳተኝነት ያለው ቁርኝት በጣም ከፍተኛ ነው። አካል ጉዳተኝነት በተለይ ከተፈጥሮ ጋር ተያይዞ በወሊድ የሚከሰት ሲሆን ህጻናትን በእጅጉ ይጎዳል። በተለይ ደግሞ ከንፈርና ላንቃ ላይ የሚከሰት የአካል ጉዳት በሚሆንበት ጊዜ ህጻናት አፋቸውን በጊዜ እንዳይፈቱ፣ የማዳመጥ ችሎታቸውን፣ ትምህርት የመማር አቅማቸውን፣ ምግብ የመብላት፣ መተንፈስ እና ጤናማ የሆነ እድገታቸውን ይገታል። በዚህ ምክንያት ብዙ ሐኪም ሊሆኑ፣ ብዙ አገር ሊመሩ የሚችሉ ልጆች ሰፈር ውስጥ ይቀራሉ። እንግዲህ ከዚህ የተገኘው ድጋፍ አንድ የኦፕራሲዮን ክፍል ለማሰራት ሲሆን ከጤና ሚኒስቴር ጋር በመተባበር አለርት ሆስፒታል ተጨማሪ ሶስት የኦፕራሲዮን ክፍሎች በመጨመር አራት የኦፕራሲዮን ክፍል ያለው የ major one እያልን በተለምዶ የምንጠራው ክፍል ነው ዛሬ የምናስመርቀው።
የተመረቀው የህጻናት የላንቃና የከንፈር መሰንጠቅ የቀዶ ሕክምና መስጫ ማዕከል ከ20 ሚሊዮን ብር በላይ ወጪ ተደርጎበታል።